أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله.
أشهد أن محمدا رسول الله.
حي على الصلاة.
لا حول ولا قوة إلا بالله.
حي على الصلاة.
لا حول ولا قوة.
حي على الفلاح.
لا حول ولا قوة.
حي على الفلاح.
لا حول ولا قوة.
الله أكبر، الله أكبر.
الله أكبر.
لا إله إلا الله.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። አምላካችን አላህ ዐዘ ወጀል በከበረ ቃሉ በቁርአን እኔ ከሙስሊሞች ነኝ ብሎ ወደ እስልምና ከተጣራ ሰው ይበልጥ ድምፁ ያማረለት ማን ነው? ይህን የመሰለ የስኬትን ስራ አላህ ዐዘ ወጀል ለረሱሉ ዓለይሂ ሰላቱ ወሰላም ኡማ ባወረደው ቁርአን ውስጥ በነቢዩ ላይ ዓለይሂ ሰላቱ ወሰላም በተወረደው መሪ በሆነው ኑር ብርሃን በሆነው ቁርአን ላይ የአሁኑን መልእክትም አውርደዋል ማለት ነው። ከእንደነኛ አይነት የአላህ ባሮች አላህ ያድርገን። ሲቀጥል ቀደም ብሎ ያዳመጥነው የነበረው ከመከተል ሙከረማ የወጣውን አዛን ነበረ፣ የሰላት ጥሪ ማለት ነው። ይህ የሰላት ጥሪ ከቦታውም አንጻር ዓለም አቀፍ የሆነ አዛን ነው። ሁላችንም በያለንበት ሰዓቱን ጠብቀን እንደምንሰግደው ሁሉ በይቱላሂል ሐራም ላይ በአሁኑ ሰዓት ዒባዳ ለሚሰሩ ምዕመናንና ምዕመናት የሚደረግ የሰላት ጥሪ ነው፣ ሁሌም እንደሚደረገው ማለት ነው። በዚህ በአዛን ላይ የምናስታውሰው ታላቁ ሰሃቢዩን ጀሊል ቢላል ቢን ረባህ ነው ረዲየላሁ አንሁ አርዳ። በሀገራችንም በርካታ ቢላሎች አሉ። ዛሬ ደግሞ እስር ቤት ላይ ስለሚገኘው ወንድማችን ስለ ቢላል ማይዶ ጉዳይ አጠር ያለችን ዘገባ ይዤ ስለመጣሁ ነው። መግቢያውን ከአዛን ያደረግኩትም ለዚህ ነው። ከሙአዚኖቹ አላህ ያድርገው፣ ከዱዓቶቹ አላህ ያድርገው፣ ካለበት ሁኔታ አላህ ይፈርጀው፣ አምሳያዎቹን አላህ ያብዛልን። በተመሳሳይ በእስርም ይሁን በተለያዩ ችግሮች የወደቁ ምዕመናንና ምዕመናትን በዓለም አቀፍ ደረጃ አላህ ስብሓነሁ ወተዓላ ፈረጁን፣ ነስሩን፣ ዒዛውን፣ ሸረፉን አላህ ያምጣላቸው ካልኩ በኋላ በቀጥታ በዛሬው ዕለት ከወንድማችን ከቢላል ማይዶ ጋራ በቴሌፎን ያደረግነውን ሙቃበላ ከሱ ድምፅ ለእናንተ አስደምጣችኋለሁ። ከዛ በማስከተል ደግሞ እኛ ሙስሊሞቹ ምንድን ነው ከኛ የሚጠበቀው፣ እንደዚህ አይነት ችግር በሚከሰትበት ሰዓት ላይ ምን ማድረግ እንዳለብን ትንሽ እንደማጠቃለያ አደርግና የዛሬውን መልእክቴን በዛው እቋጭላችኋለሁ ማለት ነው።
አዲስ አበባ
ቀይ አፈር ላይ 5 ቀን።
ቀይ አፈር ላይ አዲስ አበባ 5 ቀን።
አይ፣ ቀይ አፈር።
ቀይ አፈር የት አካባቢ ነው እሱ ደግሞ?
እኔ መድረሳ ያለኝ መድረሳ የከፈትኩበት።
አይደለም፣ መድረሳ አይደለም የምፈልገው አሁን ቦታው የት ነው? አርባ ምንጭ ነው? አላባ ነው? የት?
ደቡብ ኦሞ ዞን ነው፣ ጂንካ።
ደቡብ ኦሞ ዞን ጂንካ ቀይ አፈር አካባቢ። 5 ወር እዛ ታሰርክ።
5 ቀን።
5 ቀን sorry። ከዚያስ በኋላ?
እዛ ወደ ኦሞ መጣሁት። አሁን ዘጠነኛ ቀን ነው።
ዘጠነኛ ቀን፣ በጥቅሉ አሁን ወደ 14 ቀን ነው ከታሰርክ ማለት ነው። እሺ፣ case ኡ ምንድን ነው የታሰርክበት? ምን አድርገህ ነው?
ያው የሆነ ልጆች ነበሩና መጀመሪያ እዛ አብዛኛ እኛ የምናስተምርበት ደቡብ ኦሞ አካባቢ ቅርብ ጊዜ ወደ 5000 አካባቢ የሰለሙት ነበሩና እዛ ቦታ ቅርአት ተጀምሮ ነበረ እና ወደ ቀይ አፈር ደግሞ የቅርአት ፕሮግራም እኛ ጋር መድረሳ ነበረ። ወደ መድረሳው እዛ ልጆች መማር እንደሚፈልጉ ቤተሰቦቻቸው እኛን ልጆች ወስደ መድረሳ ብታስተምርልን እዚህ ለፍየሉም ለእንትንም የተሯሯጡ ትምህርት ላይ ትኩረት አይሰጡም። ልክ እንደ እናንተ ልጆች ተምሮ የተሻለ እንዲሆኑ እንፈልጋለን
ሲሉ
አማከሩ። እኔ
እሺ።
ይህን በሚያማክሩበት ጊዜ ያው እነሱም ለልጆቻቸው እያንዳንድ ሰው ወረቀት ደብዳቤ በፊርማ የተረጋገጠ ደብዳቤ እንዲሰጠኝ ጠየቁ። ወረቀቱም በእነሱ ስላልነበራቸው ያው ደብዳቤው አንድ ላይ ተጽፎ ሁሉም የፈረሙበት ደብዳቤ ከወላጆች ደረሰ። ያንን ደብዳቤ ከወላጆች ከተቀበልኩ በኋላ ቀጥታ ወደ እንትን ነው ወደ ቀበሌ አመራር ሰጠውና ቀበሌው ድጋፍ እንዲሰጠኝ እነዚህ ልጆች ሊወስድ ነው እና ድጋፍ ይስጠኝና ይዣቸው ሂጄ ትምህርቱን አስተምራለሁ። ከዛ ኃላፊነት ሙሉ ወስጄ ምግቡን እዛው መርከዝ አንሳር ያገዘኝ ነው እና በዛው መሰረት የቀበሌው ሊቀመንበሩ ሙስሊም ነበረና ደስ አለው። እሱም ያው የደብዳቤ ድጋፍ ሰጠ። ደብዳቤ ድጋፍና ልጆቹን ይዤ ሂጄ መድረሳ አስገብቼ እዛ ኡስታዝ ሙስጠፋ የሚባል አስተማሪ አለ፣ ልጆቹን የሚያስቀራልኝ እሱ ጋር አስረክቤ እኔ ወደ ቀይ አፈር ሄድኩት፣ ወደ ጂንካ ሄድኩት። እኔ ከልጆቹ መሀል አንዱ ቅርብ ጊዜ ወደ እስልምና የተቀላቀለ ነበር። ሲቀላቀል ያው በዛው በአካባቢው በቀበሌው ሊቀመንበር ወንድም እነዚህ ኦርቶዶክስ እኔን በግድ ያስቸገሩኝ ነው እና እኔ ከእነሱ ርቄ እስልምናን መማር እፈልጋለሁ ብሏል እና እሱን ቀላቅለው ብሎ ወደ 25 ገደማ የሚሆኑ የሚያክል ወጣት ነው። እኔም እሱን እሺ ብዬ ቀላቀልኩትና ይዤ ሄድኩት። እሱ ልጅ ድንገት ከግቢ ኳስ ሲጫወቱ ይወጣል። ሲወጣ እዛ ኦሞ ድሮ ክርስቲያን ባለ ጊዜ ሲያስተምር የነበረ ቄስ እሱን ያገኛል። ምን ፈልገህ ነው እዚህ የመጣ? ሙስሊሞች ጋር ምን ትሰራለህ ብሎ እሱን ቤተክርስቲያን ይወስድና ቤተክርስቲያን የተወሰነ ምን እንደተወያዩ እንጂ ሌሎቹንም ጓደኞች እንዲያስወጣ ይነግሩትና ሁሉንም ልጆች ይዞ ቤተክርስቲያን ይሄዳሉ።
እሺ፣ አጠር አጠር አድርጊና ዋናው ጋና አለኝ ቢላል።
አዎ፣ ቤተክርስቲያን በሚሄዱበት ጊዜ ቤተክርስቲያን ልጆቹን ለምንድን ነው ወደዛ የገቡት የሚለውን እኛ ጥያቄ ለማንሳት ጥረት ያደረግን ባለንበት ሰዓት እኛን አሰሩ። ሲያስሩ የልጆቻቸው እነዚህ ኦርቶዶክስ ናቸው። መስቀል
ምክንያቱ ምንድን ነው ያሰሩበት? ምን አሉ? ምክንያቱም
ኦርቶዶክስ ናቸው፣ የእኛ ልጆች ናቸው። መስቀል በጥሶ ነው በግድ መስቀል በጥሶባቸው ሙስሊም አድርጎ አደረጋቸዋል። ታዲያ እኛ ሙስሊም ማድረግ አንድ ሰው ከመጣ ከነ መስቀሉ አናሰልመውም። ያው ከሰለመ በኋላ እስልምናና ክርስትናን ተቃራኒ ስለሚሆን ግድ ይበጠሳል። እናንተም ብትሆን ከነጀለቢያ እኮ ወደ እናንተ የመጣውን አትቀበሉም።
ደግሞ በፍላጎታቸው ራሳቸው ናቸው የሚበጥሱት እንጂ አስገድደን አንበጥስም እኛ።
አልበጠስኩም። እንደዛ ነገርም አልተደረገም። መስቀልም ሲጀመር ልጆቹ ከሰለሙ ቆይቷል። የቀሩም ነው የቀሩ ያለበት መረጃ ቪዲዮም ካለ አልተቀበለን። ማንም ሊያየን አልፈለግም።
በጣም ይገርማል። እሺ።
አሁን እኔ እኮ እነዚህ ልጆች አሁን የታሰርኩበት አሁን እዚህ ኪሱስ አራት ጊዜ ተቀያየረ። አራት ጊዜ።
ምክንያቱ ተብሎ።
ምክንያት ተብሎ አራት ጊዜ ያንን ማስረጃ ሳቀርብ እንደገና ይቀይራል። ይህንን ማስረጃ ነው ብዬ እኔ ምላሽ ትክክለኛ ምላሽ ሲሆንባቸው
ስትሰጥ እንደገና ሌላ case ያመጣሉ።
አዎ።
እስቲ ካመጡት ምክንያት ውስጥ አንድ ሁለቱን ንገረኝ። አንዱ የቅድሙ ነው፣ መስቀል ቆራርጦ ምናምን አሉ። አንድ ሌላስ?
የመጀመሪያው ማህተማችን ተበጠሰ አንድ ነው።
አንድ፣ እሺ።
ማህተማችን ስለተበጠሰ ብሎ ሰዎችን ሙስሊሞችን በሙሉ ፖሊሱም በሙሉ ቤተክርስቲያን እንዲሰበሰብ አደረገ።
ይበጠስም ቢባል ደግሞ ማህተማቸው ከመስለማቸው በፊት አልተበጠሰም።
ከሰለሙ እነሱ ከሰለሙ ቆይቷል።
በጣም ጥሩ።
ከሰለመ ቆይቷል። ቅርአት ጀምሯል።
ይገርማል።
ቪዲዮ መረጃ አለን፣ የሚቀረበትን መረጃ አለን። ይኸው እየቀራ ነው።
ይገርም። ጥሩ ጥሩ።
ይሄ መስቀለኛ አልበጠስንም።
ጥሩ።
እሱን አልተቀበለም።
እሺ።
ምን ያደረጉ?
ሁለተኛ።
ሁለተኛው አዲስ አበባ እንወስዳለን ብሎ አምጥቶ ነው አስቀምጦ ባለበት እጅ ከፍንጅ የተያዘው አሉ። ልጆቹም እጅ ከፍንጅ አልተያዙም። ከመስጂድ አውጥቶ ወደ ቤተክርስቲያን አስገብቶ እዛ ካቆዩ በኋላ ምንም እኛ ልጆቻችንን ለምን ወሰዳችሁ ብለን ልንጠይቅ ስንል ብልጥ በመሆናችን አለ እነሱ ፖሊስም ሁሉም የእነሱ ስለሆነ ወደ እኛ ዞሮ ኡስታዙን አሳስሩት መጀመሪያ።
በጣም ይገርማል።
እኔ ተናድጄ ሄጄ ለምንድን ነው ልጆች እዚህ የተማሩ ያሉ ልጆች በምን አግባብ ነው እናንተ ልታስወጡ የቻላችሁ? ማን ያስወጣችሁ ብለን ልጆቹን ስንጠይቅ አንድ ፖሊስ መጥቶ ነው የጠራን አሉ።
እሺ።
አንድ ፖሊስ ጋር መጥቶ ነው የጠሩን። ፖሊስ ልጆቹ ከተጠሩ ታዲያ ለምንድን ነው ፖሊስ ጣቢያ ያልሆኑና ቤተክርስቲያን ለምንድን ነው የሆነው? እኛን ኡስታዙን አሰሩና እኔ ሲመጣ እኔንም አስገቡኝ። ከዛ በኋላ ቀጥ ረጭ አሉ። ልጆቹን እዛ የመከሩ ቤተሰቦቻቸውን ከዛ ወስዶ ወደ ቤተክርስቲያን።
እሺ ጥሩ ቢላል ቢላል፣ ይሄን ነገር ምክንያት ነው ብሎ የሚያቀርቡት ሰዎች በቤተ ክርስቲያን ደረጃ ቤተ ክርስቲያንን ወክለው ነው ወይስ ግለሰቦች ናቸው?
ማህበረ ቅዱሳን የሚባለው ኡስታዝ ታውቁት ይሆናል።
አውቃለሁ፣ በደንብ ነው የማውቀው። አዎ፣ እሺ።
እነሱ ናቸው፣ እነሱ ናቸው። ነገሩ የተያያዘ ነው። ዳኛውም የእነሱ አባል ነው። እዚህ ያለው ፖሊሶች ዋናው መርማሪም የእነሱ አባል ነው። እኛ ጋር ያለውን የልጆቹን መረጃ እንኩ ይኸው ቤተሰቦቻቸው መፍቀዳቸው ጥንቃቄ ያደረግኩት ደግሞ አላህ መክሮኝ ቤተሰቦቻቸውን በፊርማ ብቻ አይደለም ያረጋገጠው፣ በቃላቸው እንዲናገሩ በቪዲዮም ጭምር ማስረጃ ቀዶ ወሰድኩት።
በጣም ይገርማል። አሁን የመረጃ አንተ ጋር አለ ማለት ነው።
አለ መረጃ ነው። ስልክን ክፈትና አጥፋ ብሎ ይነን ሲደበድቡ የፈለገው ብታደርጉ አላጠፋም ብዬ መረጃውን አለ።
እንግልት እንደዚህ ድብደባ ደርሶብሃል ማለት ነው።
አዎ በደንብ።
ጥሩ።
በደንብ የእስልምና ጉዳይ ደብዳቤ ጽፎ የክልል የእስልምና ጉዳይ እየሳቁበት ነው። እዚህ ያዩ እያሳለቀው ነው።
እሺ ጥሩ። የአካባቢው የእስልምና ጉዳይስ ምን አሉ? አልደረሳቸው መረጃ ይሄ?
የአካባቢው እስልምና ጉዳይ መጀመሪያ ቀይ አፈር ላይ ነው ጉዳዩ።
እሺ።
ቀይ አፈር ላይ ስልኩ ቁጥር እንዲሰጠው አደርጋለሁ። ቀይ አፈር ላይ በደንብ አድርጎ ለእናንተ ያብራራላቸዋል።
እሺ።
የልጆቹ አወጣጥ ልጆች ምን እንዲባሉ ልጆቹ ደግሞ አይደብቁም እኮ ከኋላ ከወጥቶ እንዲህ እንዲባሉ ተብለናል ብሎ ግልጥ አድርጎ ነገር እሱ ደግሞ ቪዲዮ ቀርጸናል።
በጣም ጥሩ። አሁን ይኸውልህ ምን ታደርግልኝ መሰለህ፣ በቃ የመጨረሻውን ሀሳብ ልንገርህና ይሄን ነገር ወደሚመለከተው ከፍተኛ የበላይ አካል ነገሩን ልናደርስ ነው። መረጃ ከእሱ አምጡልን ተብለን ነው። ስለዚህ አንተ የምታደርግልኝ ምንድን ነው? የእነሱን ይሄ ቪዲዮ መረጃ የምትለውንም ከሰለሙ ሰዎች ውስጥም የራሳቸውን አስተያየት የቅድም ያልካቸው ደግሞ የድምፅ ማስረጃም የሰጠዋሉ ፊርማን ብቻ አይደለም ያልከውን እነኝህ ነገሮች መረጃዎች የማገኝበትን መንገድ አመቻችልኝ።
አሁን በዚህ በተደወለው ስልክ የኔ ወንድም ነው ይሄ የወንድም ስልክ ነው።
እሺ።
እሱ ሙሉውን መረጃ ይልካል።
በጣም ጥሩ። ለእሱ ንገረውና ለእኔ በዚህ ቁጥር ይደውልልኝ። እኔም ይህን ቁጥር save አደርገዋለሁ።
ሊቀመንበሩም አስተያየቱን ይሰጥልዎታል።
ጥሩ፣ እሺ።
ሊቀመንበሩም ሁሉንም ነገር መረጃ የተባለው ያለው እዛ ፖሊስ መርማሪ አጣራለሁ ብሎ ምን ያደረጉ ሌላ ሰው መርጦ ነው ያዘጋጀው። ሌላ ሰው መርጦ አዘጋጀው። ቤተሰቦቻቸው መጀመሪያ እኛ ፈቃደኛ ነን ምናምን ስሉ ቤተሰቦቻቸውን ተውና ህገወጥ የሰው ዝውውር ተብሎ ተቀየረ። መጀመሪያ አዲስ አበባ ሊወስዳቸው እጅ ከፍንጅ ተያዘ። ሁለተኛው መስቀል ተበጠሰ። ያ ክስ ቀረበ። ያ ክስ የማይሆን ሲሆን አሁን ምን አደረጉ? ቱርሚ ያደርሳሉ ብሎ ከትምህርት ቤት ሲመጡ ልጆችን መንገድ ላይ አፍኖ ወሰደ ያሉ። እሱም መረጃ አለን፣ ይኸው ቤተሰቦቻቸው ጋር ሲመጡ ቤተሰቦቻቸው እኛ መረጃ አለን ሲሉ የቤተሰቦቻቸውን ቀራ። ማንም እሱን ማስረጃ አይፈልግም።
የማይሆን ሆነባቸው።
ምንድነው? ህገወጥ የሰው ዝውውር። አሁን ፖሊስ ነው የከሰሰኝ ያለው። ፖሊስ አይደለም ኡስታዝ፣ ይህኛን የከሰሱ ያለው ህግ አይደለም። ህግን ተጠቅሞ ነው።
ያልታወቁ ግለሰቦች ናቸው። በቃ
ሃይማኖቶች ሃይማኖት በቃ አንድ ስልክ እንዲላክሎት አደርጋለሁ። እሱን ስልክ ተቀብሏችሁ ደውሉና በደንብ ይነግሯቸዋል።
ጥሩ በቃ።
አሁንም ሂደቱ በህገ መንግስት ቢሄድ በትክክል ቢጣራ ምንም ወንጀለኛ አይደለም። ምክንያቱም
እንደውም እነሱ ይጠየቃሉ።
ይጠየቃሉ። ያንን አሁን ፍራቻ እኔ ላይ ሌላ ተጨማሪ ወንጀል ያውጣሉ።
ፈርተዋል፣ ፍርሃትም አላቸው። እኔ በዚህ ጉዳይ ላይ ምንም አይመስለኝም። እኔ ማሰር ያው መጀመሪያም ቤቴ ነው፣ እስር ቤት ለእኔ ምንም አይደለም።
አብሽር፣ ታገስ፣ ታገስ፣ ታገስ። ምንም ነገር አትበል፣ ታገስ፣ አብሽር። አላህ ፈረጃ ያመጣል ኢንሻአላህ። በቃ በዚሁን ጨርስና ለወንድምህ ንገረው። ሌላም ሰው እየጠበቀኝ ስለሆነ በሌላ ጉዳይ ማለት ነው። ለወንድምህ ስትነግረው ለእኔ ያሉ መረጃዎችን ሊያገናኘኝ ከሚገባቸውም ሰዎች ጋር እንዲያገናኘኝ ንገረው። ቁጥሬን ስጠው። በቃ።
እሺ በቃ።
በቃ አላህ ይፈርጅህ። አብሽር፣ አላህ ፈረጅ ያምጣልህ።
እሺ።
አብሽር።
መሐመድ ማይዶ ይባላል።
መሐመድ ማይዶ፣ የቢላል ማይዶ ወንድም። እሺ እሺ። ሰላም አለይኩም ረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
በጣም ነው የሚገርመው። በእርግጥ ሙስሊሞችን ማንም ቢሆን ካሁን በኋላ እኔም ብሆን ንቁ፣ እንንቃ፣ እንደው አንተኛ እንንቃ የሚለውን ቃላት አልጠቀምም። እኔ በበኩሌ ሁሉም ሙስሊም ነቅቷል። ሁላችንም እናውቃለን። ያልነቃ ሙስሊም የለም። ችግሩ ግን ምንድን ነው? ሙስሊሞቹ ነቅተናለን ብለን አንዳንዴ የምንሄዳቸው የሆኑ ስህተት የተሞላባቸው አካሄዶችና አነጋገሮች ይስተዋላሉ። እንደዚህ አይነት ችግሮች በተፈጠሩ ጊዜ ለምሳሌ እንደ ባለፈው እንደ ጎንደሩም አይነት ክስተት፣ በተጨማሪ ሀዲያ ዞን ላይ ሙስሊሞች የተደበደቡበት ክስተት፣ ተጨማሪ እንደገና ጉንችሬ ላይ የትምህርት ቤት ተማሪዎች የሴቶች የሂጃብ ተጽዕኖ፣ በተመሳሳይ ሁኔታ በስልጤ ዞን ቅበት ወረዳ ላይ የተፈጸመው የድግምትም ሆነ የሰው ግድያ፣ በመስጊድ ላይ እስከ መተኮስ ድረስ የተፈጠረው ክስተት፣ አሁንም ደግሞ እዚህ ላይ እንዳዳመጥነው በወንድማችን ላይ የተፈጸመው የእንግልት የድብደባና የእስር ክስተት፣ ተጨማሪ ባለፈው የተለያዩ ዑለማዎች፣ የመስጊድ ኢማሞች፣ ሙአዚኖች ከመስጊድ ሲወጡ፣ ሰግደው ሲወጡ፣ ወደ መስጊድ ሲሄዱ እየተባለ መንገድ ላይ የተገደሉበት ክስተት፣ ይህ ሁሉ ቅስቀሳውና ከጀርባ የሚደረገው ግፊት ሃይማኖታዊ ግፊት ነው። ሃይማኖታዊ ግፊት ነው። በደንብ አድርገን እናውቀዋለን፣ ነቅተንበታል፣ አውቀነዋል። ይህንን ነገር ደግሞ push የሚያደርጉ ራሳቸውን እንደ እስስት እየለዋወጡ አንድ ጊዜ ከፕሮቴስታንቶች ጋር፣ ሌላ ጊዜ ከኦርቶዶክስ ጋር፣ በሌላ ጊዜ ራሳቸውን ችለው በራሳቸው ማንነት የሚንቀሳቀሱቱ በ360 ነው በ330 በ340 ይሁን አላቅም፣ አሜሪካን ላይ በሚደረገው የ voice እና የአንዳንድ የአክቲቪስቶች ስርጭት ከማህበረ ቅዱሳኖቹ የጥላቻ ቅንብር ጋር በተያያዘ በሙስሊሞች ላይ እየተካሄደ ያለ ወረራ ነው። ነቅተናል፣ እናውቃለን። ስለዚህ ሙስሊሞች በዚህ አጋጣሚ ፍትህን የምንጠይቀውም ይሁን የፍትህን ጥያቄ ስንጠይቅ ወደ መንግስት ነው የምንጠይቀው፣ አይደለም? ባዕደላሂ አዘወጀል ወደ መንግስት ነው የምንጠይቀው። ስለዚህ ከመንግስት ፍትህን እየጠየቅን መንግስትን ደግሞ ነቀፌታ ውስጥ ልንገባ አይገባም። ኢስላም ይከለክላል። ቁርአን ላይ አለ፣ يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا በሚለው አያ ውስጥ ውላተል ኡሙርን መታዘዝ ግዴታችን ነው። ታዲያ ከነቀፌታ ጋር አይደለም የምንታዘዘው። አንድ ነገር ሲከሰት የመንግስት ያለህ የፍትህ ያለህ የሚለው ንግግራችን ወቀሳ ወደ መንግስት፣ ወቀሳ ወደ መጅሊስ፣ ወቀሳ ወደ ተለያዩ እስላማዊ ተቋማቶች መሰንዘርን ማቆም መቻል አለብን። ሐቂቀትን በዋነኝነት ዱዓችን ወደ አላህ ስብሐነሁ ወተዓላ ነው። ለምን ዳዕወተል መዝሉም ጠብ በማይልበት ሁኔታ ተቀባይነት አላህ ዘንድ እንዳለው ረሱላችን ሰለላሁ ዐለይሂ ወሰለም ምንም በማያስቀሩበት ንግግራቸው ላይ ነግረውናል። ሲቀጥል በአካላዊ እንቅስቃሴ ደግሞ በሚመለከታቸው የተቋማቶቻችን ኃላፊዎችና መሪዎች አማካይነት ለእንዲህ አይነትም ጉዳይ ይሁን ለመሳጅዶች ግንባታ፣ ኢስላምና ሙስሊሙ ላይ ለሚደርሰው ችግርም ይሁን ኢስላምና ሙስሊሙ ሊያገኙ የሚገባ የሆኑ መብቶች ጥየቃም ይሁን አቅጣጫዎችንና አካሄዶችን የጠበቀ ጥየቃ ነው መቅረብ ያለበት። እኛ እንደ ግለሰብ እንደ ሙስሊሞች ከኛ የሚጠበቀው ዱዓ ማድረግ ነው። ልንናገርም ከፈለግን፣ comment ልንሰጥም ከፈለግን፣ እንደው መልእክትም ለማስተላለፍ ከፈለግን፣ እንዲህ አይነት መረጃዎችን ባገኘንበት አጋጣሚ መረጃዎችን ለማቀበልም በፈለግን ጊዜ እውነታውን ተንተርሰን መሆን መቻል አለበት። ሰሞኑን እቺን 2 ቀን ቲክቶክ እና አንዳንድ የሚዲያ መስመሮች ላይ እየተሰራጨ ያለን ነገር እያየሁ ነበረ። እኔ በዛ ሰዓት ግን ቀጥታ ቢላልን ማግኘት እንዳለብኝ ከተለያዩ እህቶችና ወንድሞች ከተሰጡኝ መረጃዎች አንጻር እሱ ላይ ነበረ ትኩረት ያደረግኩት። አልሐምዱሊላህ በዚህ ጉዳይ ላይ የተለያዩ ወንድሞቻችን ተሳትፎ አድርገዋል። መረጃውን ለእኔ ለመስጠት ብዙ ጥረት ያደረጉ ወንድምና እህቶች አሉ። ጀዛቸውን አላህ በኸይር ይክፈል። ወንድማችንንም አላህ ይፈርጀው፣ አላህ ለኸይር ነገር ያብቃው። ሲቀጥል በአካባቢው ለነዚህ ለተማሪዎች ልጆች ወደ ሌላ ቦታ ለመሄድ እውቅና የሰጣቸው፣ የድጋፍ ደብዳቤ የሰጣቸው፣ በፈቃደኝነታቸው መሆኑን ጠይቋቸው ስማቸውን ጽፎ ደብዳቤ በማህተምና በፊርማ የተረጋገጠን ደብዳቤ፣ የተጻፈውን ደብዳቤ ሙሉን ለእኔ ተልኮልኛል። ያው ጽሁፉን እኔ ጋር በሞባይል በተላከልኝ መልኩ ወደሚመለከተው አካል ጉዳዩ ተሸጋግሯል፣ ተላልፏል። በዋነኝነት አላህ ስብሐነሁ ወተዓላ ጉዳዮቻችንን ይፈጽማል። إن تنصروا الله ينصركم ويثبت أقدامكم። የአላህን ዲን በረዳን ጊዜ የአላህ እርዳታ ከኛ ጋር ነው፣ ጥርጣሬ በሌለበት ሁኔታ። ولله العزة ولرسوله وللمؤمنين ولكن المنافقين لا يعلمون። ዒዛ የበላይነት የማን ነው? የአላህ ብቻ፣ የመልእክተኛው ነው፣ የምእመናን ነው። መናፍቃን ግን አያውቁም አለ አላህ። እኛ ብዙ chance ያለን ሰዎች ነን። Chance ኣችንን ግን የምንጠቀመው ሰብርን መሰረት ባደረገ ሁኔታ ነው። ሰብርን ተመርኩዘን ነው። ስሜቶቻችንን ተከትለን አይደለም። የመጣልንን ተናግረን አይደለም። እንደፈለግን ብለን፣ የፈለግነውን ወገን ዘርጥጠን፣ የፈለግነውን ወገን ተቃውመን፣ የፈለግነውን ወገን አንቋሸን አይደለም የሚሆነው። እና እኛ ራሳችን በመጀመሪያ ፍትህን ከመጠየቃችን በፊት ፍትሃውያን መሆን መቻል አለብን። ፍትሃውያን፣ ሀገራችን ኢትዮጵያ በፍትሃዊነቷ ትታወቃለች። የፍትህ ሀገር በመሆኗ በነቢ መሐመድ ዓለይሂ ሰላቱ ወሰላም አንደበት ተመስክሮላታል። እኛም ፍትሃውያን ተከታዮቻቸው መሆን መቻል አለብን። የወንድማችን የቢላል ማይዶ ወንድም ሙሐመድ ማይዶ፣ እሱንም እንደዚሁ በቴሌፎን ያወራሁት መልእክት አለ። ሲቀጥል ጽሁፉንም አስመልክቶ በሌላ መልእክት በክፍል 2 ላይ ኢንሻአላህ ይዤላችሁ ቀርባለሁ። እንደ ጌታ አላህ መልካም ፈቃድ ይህንን መልእክት እርስ በርሳችን ተቀባብለ ነው ሙስሊሞች ተረጋግተን ዱዓ ልናደርግ ይገባል። የመፍትሄውን ለውጥ ደግሞ ከአላህ ስብሐነሁ ወተዓላ እንከጅላለን። ከዛ በኋላ እንግዲህ ከሰዎች ጉዳዩ የሚመለከታቸው የህግ ባለሙያዎች ወገኖች፣ የህግ ደግሞ የበላይ አካላት በጉዳዩ ላይ አስፈላጊ የሆነንና ፈጣንን እርምጃ እንደሚወስዱ ተስፋ እናደርጋለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።